ታሪካቸው እንዲህ ነው። ተገናኙ። ደጋግሞ እንባ የሚያግት ዓይን አለው። ነፍስ ያለው ሳቅ ትችላለች። እምባህ አለችው። ሳቅሽ አላት። በመጀመሪያ ቀጠሯቸው በቁምጣና በዳስ መጣ። ስታደርገው በደስታ እንዳልሰከረች ሲለያዩ አምኜው ጭኔን ከፍቼለት እያለች ምን ተዘላብዳለች የሚል ያልተለመደ ጨዋታ ካፏ ወጣ። ወደደላት። በጨዋታዋ መሃል ነገ እገሌ የሚባል ሆቴል ስልጠና አለኝ ማለቷን አስታውሶ የመስሪያ ቤቱን ካሜራ አንግቶ ካለችበት ሆቴል ተገኘ። የካሜራውን አፈሙዝ አቀባብሎ ጠበቃት። እሱን ስታይ ያመለጣትን ያልተጠና ፈገግታ ተሳክቶለት አጠመደ። እየሳቀች መጣች፣ እየመጣች ሳቀች። ጎረቤቶቿ፣ ባልደረቦቿ tea break ሲሻሙ እሷ ያነሳችው አንድ cookies ና ጥቁር ቡና ከዚህ እንግዳ ሰው ጋር የምትቀምሰው የመጀመሪያው ቁርባን ሆነ። እንግዳ የሆነ አተያይ አየችው። ከስፕራይት ጠርሙስ ከንፈር ላይ በጣቱ እርጥበት እያሸ መገረሟን ሸሸ። መጽሐፍ አውሳኝ መጽሐፌን መልሺ በሚል ፉገራ ቀናቸውን አረዘሙ። የሆነ ቀን ሳትዘጋጅ ከንፈሯን ሳመባት። የተጠላለፉ ስስ መስመሮች ያሉበት ጥቁር ሸሚዝ በጥቁር ከፋይ ሱሪ ለብሶ ነበር። ቁምጣ የሚለብሰው ከንቀትም ሆነ ከማጣት አለመሆኑን ሊያሳያት ያሰበ የተጠና ሽክታ አየችበት። አምሮብሃል አለችው፣ ጎኑ ቁጢጥ እንዳለች። ዝም አላት። በትከሻዋ ላይ ቁልቁል አየችው። ከአፍንጫዋ በታች ካገጯ በላይ አያት። ምን ነው ዝም አልክ ልትለው ስትጀምር አፏን በአፉ ከደነ። አይኗ ተጨፈነ። ለመጀመሪያ ጊዜ ስትስማት አይኗን ከከደነች እየጠበቀች ነበርና እንኳንም ሳምካት፣ አይኗን ካፈጠጠች ደግሞ አልጠበቀችውምና እንኳንም ሳምካት ይባላል። ከዚራ መሃል ድንጋይ እየተደገፉ እንደዋዛ የመሳሳሙ ነገር ቀጠለ። ቅድም ሳምከኝ አይደል ስትለው ደገማት። ባቷ ስር ተንቀጠቀጠች። ፍርሃቱን ነገራት። ይደክመኛል አለችው። አረፉ። ትራስ ተደጋግፈው እስካሁን የት ነበርክ የት ነበርሽ ተባባሉ። ከራስጌያቸው ባለ ሬዲዮ እንዲህ ያለ ዜማ ይፈሳል። የአገሬ ልጅ ደማዬ የማትጠገብ እንኮዬ፣ ተለያይቶ መሄድ መራቅ የማይመች ይሄ ሰው ባካሌ ባይን ያስነገደች ዝማሜ ዝማሜ የሚል ሙዚቃ። ካልጋ ላይ ተኙ። ሳይነሱ ምግብ በህፃን እያስመጡ ፀሐይ ሳይነካቸው ይኸው አልፎ ሌላ እሁድ መጣባቸው። የሳምንቱ መጨረሻ እሁድ ሌሊት ለሰኞ አጥቢያ አልጋ ላይ የብሉቱዝ ምልክት የመሰለች የእግር መጠላለፍ ፈጥረው ተኝተዋል። ማርያምን ወድሻለሁ አላት ኮርኒሱን እያየ። ጆሮው የደረሰ የሴት እንባውን እያበሰች ያን ሳቋን ሳቀች። አያት። ይሄ ሳቋ ብዙ ቀን ነው። ሳቋን ከመውደድ በላይ ይወደዋል። እሱን እያየ ብዙ ደባሪ እሁዶችን ረስተዋል ከዚች እሁድ በስተቀር። እሁድ ሌሊት ተኝተው ሳለ ስልክ ተደወለ። ብቻዋን ነቃች። ለወትሮ ከእርሱ ጋር ከሆነች silent በማድረግ ትዘጋ ነበር። ስልክ አታነሳም። በዚህ እሁድ ግን ነባር ልምዷን ተላለፈች። ከወዲያኛው የስልክ ጫፍ ከነገ በስቲያ ለ2 ወር ስልጠና ደብረ ብርሃን ትሄጃለሽ የሚል መልእክት ተላለፈ። NGO ያዘጋጀው መዓት ጨላ የሚለቀምበት ምናምን የሚል። አበሉን እያሰበች ቤቷን አየች። በጭቅቅት የደለበ ንፋስ ሊገልበው የከበደው ምትክ ያጣ መጋረጃ አለ። ፍሪጅ ቢያገኝ ጥሙን መቁረጥ የሚችል የሞቀ ሃይላንድ ዘባትሎ ተደርድረዋል። የተገጣጠበ የወለል ምንጣፍ፣ 38 ወር ያገለገለ መጻጉዕ ቴሌቪዥን፣ ሁሉንም በአንድነት። ሰው እኮ የለንም ያሏት መሰላት። ስለዚህ ልሂድ አለች። የሚያንኮራፋ ውዷን ቀስቀስ እያረገችው ልሂድ፣ ቤታችን ይሙላ፣ ፍሪጅ ይኑረን፣ ቲቪያችን ይለፈለት አለችው። ፈቀደላት። ሄደች። የአፏን ጠረን ከአፉ ሳይጠፋ ስሙን ጠርታ በሶስተኛው ቀን አንተ እረ ድረስልኝ ታመምኩ አለችው። በእሱ አካውንት ያስገባችውን የመጀመሪያ ዙር አበሏን በአየር በረረበት። ፍሪጅ የመግዛት ቀጠሮን ሰርዘው የመስሪያ ቤት ፍቃድ ወረቀት እንዳያስገባ ትዝ ያለው አየር ላይ የጥንቃቄ ቀበቶን ከወገቡ ላይ ሲያጠባብቅ ነበር። በዚህ አይነት ሌሊት ሰምታ የማታውቀውን ሙቅ ሳቅ ሰማች። የደብረ ሲና ጦስኝ ይህንን ሳቅ ሊያጅብ በደብረ ብርሃን ተገኘ። ጣቶቹን ወደ ጀርባዋ እያሸሸች እንባዋን በሽፋሽፍቷ እየመታች መውደዷን ገለጸችለት። መውደዱን አሳያት። በፍቅር ብዙ ከነፉ። የተጀመረ ፍቅር ቀዝቀዝ ማለቱ አይቀርም። እንደዛም ሆነ። ሲደውልላት የምታነሳው እሱ አይደለችም። ስትደውል የሚያነሳው እሱ አይደለም። የሚወዳት እሷ ልቧ ውስጥ ሞቶባታል። የምታነሳውን አይወዳትም። ትናንት የት ነበርክ? ነቅቼ ሳይ አንተ ተኝተሃል። ውሃ ደፍቼ ከዓይንህ ጠርቼ ብቀሰቅስህም ለምን አንቀላፋ ትለዋለች። እሱ ከደወለ የሚወዳት እሷ ልብ ውስጥ ተቆልፎባታል። ትደልቃለች፣ እጇን ትሰዳለች፣ አትደርስም፣ ትጣራለች፣ አይሰማትም። ግራ ቢገባው ደብዳቤ ጻፈላት። ሁሉ ነገር ለዝቦ ሳለ ድንገት ነቅተሽ ታውቂያለሽ? ከጨረቃ ብርሃን ወይንም ከዱርዬ የጎዳና መብራት ጋር የሚጫወት የኤፍሬም ታምሩ ሙዚቃ ከሆነ መሸታ ቤት አፈትልኮ በነፋስ እየተነዳ በመስኮትሽ ገብቶ እንደ ሰው ቀስቅሶሽ ያውቃል? ካወቀ የቱ ነገራችን ትዝ አለሽ? የእውነት ግን ትዝ ብዬሽ አውቃለሁ? ትዝ ካልኩሽስ ከጣፋጭ ምሽቶቻችን ሙቀት ምን የከበደ በደል አግኝተሽ ነው ስልክሽን አንስተሽ እረ አንተ ናፈከኝ ማለት የከበደሽ? አንዳንዴ እመኛለሁ በአንቺ ቀሚስ በአንቺ ወገን ሆኜ ጥሩ ቀኖቻችንን ከፍ ብሎ የጋረዳቸውን አክሱም ላየው። አንቺ ሴት ልብሽ ደረቅ ነበርን? ነፍራቃ መሆንሽን ነበር ማቀው። አልፈራሽም ግን ያ ሌሊት በዚያ ሌሊት እንደሚተካ ደረቴ ላይ ሆነሽ ይታይሽ ነበር። ታይቶሽ ከሆነ ይሄ አሁን ደብዳቤን የምታነቢበት ሌሊት በምን አይነት ደረቅ ሌሊት ሊለወጥ እንዳለው ሊዋጥ እንዳለው ተገልጦልሻል? ማማ አይስቲ ተይው፣ ሁሉም ነገር አያስፈራም። የቱ ነው ትክክል? የጸና ከዘመን ጋር የማይለወጥ የጊዜን ብርቱ ክንድ የተገዳደረ እንዴት ያለ የበረታ አምባ አግኝተሽ ነው የተረጋጋሽ ውቴ? በዱልዱም ቢላዋ እንደሚታረድ በግ ነገር ሁሉ በዝምታ እየታረደ አይደለምን? አስተዊ እስቲ ግራ ገባሽ ነው አየሹ የሚል አንጀት የሚያባባ ደብዳቤ ላከላት። ደብዳቤውን አንብባ መቼ ተኝቼ አውቃለሁ የሚል አጭር መልእክት ወረወረችለት። ተገናኙ ተቀጣጥረው። ጸጉሩ ሽበት ማካፋት ጀምሮበታል። አያት፣ አልተመቻትም። ቅንድቧ ስር ትንሽዬ እንቅልፍ አለ። ሲያገኛት ጠየቃት። እኔ ምልሽ ይሄን ሁሉ ዘመን እንዴት ከረምሽ? የወገቧን ወሽመጥ እየፈታች እንጃ አለችው። ማማ ንገሪኝ፣ ከማን ነው ፍቅር ይዞሽ ያውቃል?
የሆነ ስም ጠራች። አላማተበም። አይኖቹ አልተርገበገቡም። በዚህ ሁሉ ጊዜ ይህ ሊፈጠር እንደሚችል ገምተዋል። የአነጋገሯ ቅለት ግን አልወደደውም። ሽንቴ መጣ በሚለው ሀረግና በዚህ ሀረግ መሃል የነበራትን የስሜት ልዩነት አስታወሰ። ጠበቀ ጠበቀ። የሰመረ ነገር እንደሌላቸው ታወራኝ ይሆናል ብሎ ጠበቀ። ታፈቅሪዋለሽ አላት ድጋሜ። አዎ አለችው ቅዝቅዝ ባለ ስሜት። አላፈቅረውም እንድትለው ጠብቆ ነበር። ምንድን ነው የፈለግኩት ግን? በልቡ እንዲህ እያጉተመተመ አወራ። ጥሏት ሊሄድ ተነሳ። ሌሊቷ የተወሰደው አፈቀርኩት ባለችው ሰውዬ ወይንስ በእኔ? እኔን በአንዱ ሚዛን ሳህን ያፈቀረችውን በአንዱ ሳህን አስቀምጣ በውጤቱ እየተሰቃየች ይሆን ወይስ ሌላ? እስኪ የት ሄጄ ልፈልጋት? በእሷ በኩል ያለውን እውነት ለማወቅ አለመቻሉን እየረገመ በሰዎች መሃል እየተውለበለበ ጠፋ። ይሄ ነው የወጣቶቹ የፍቅር ታሪክ። ውድ አድማጮቻችን፣ ይህንን ትረካ ያቀረብንላችሁ በኃይሉ ሙልጌታ ቤተልሔም ሲል ከጻፈው የወግ የግጥም ስብስብ ስራዎቹ መካከል ለናፍቆት ቲዩብ በሚያመች መልኩ ነው ቀንጨብ አድርገን ያቀረብንላችሁ። ስላዳመጣችሁ እናመሰግናለን። መልካም ቀን።